ካልነገርከው ከየት ነው የሚያውቀው? እስኪ እኔ እኮ ያልገባኝ እኮ ያ ነው። የትኛውንም ነገር ለመናገር ፈቃደኛ ከሆንክ እሱም ቢሆን ሳምሪም ብትሆን ቆይሲ ማንም ይረዳክሽ በስነ ስርዓት ካልተናገርክ ራስህ።
እኔ ጊዜ ስላልሆነ ነው ይሄ ነገር የምናገርበት። ጊዜው ከሆነ ችግር የለውም ገባሽ? ጊዜው ካልሆነ ግን ያንን ነገር ብናገር ምንም እንትን የሚል ነገር የለውም ገባሽ? ጊዜው ላይሆን ይችላል እና ነገሮች ደግሞ በጣም ካሰብኳቸው በላይ የተባባሱ ስለመጡ እነዛን ነገር ላሳውቃቸው ብዬ ነው። ይህንን ነገር ግን የተረዳው ቀን ግን እዩኤል
አሁን አንተ የተረዳቸው ነገር የምትለው አሁን ዛሬ አዲስ ነገር ይዘህ መጣህ። እኔ አሁን ምንም የማውቃቸው ነገር የለም። ያው በሰላም አሁን የመጣበትን ጉዳይ ሁላ እኔ ልቀበለው አልችልም። ማለት በቃ እዚህ ጋር እንዳወራ በሰላም እናወራ። በዚች ቤት ልጠይቃት ነው የመጣው። በቃ ህመሟን ጠይቃት።
ስለዚህ ምንድን ነው የምትለኝ? ስለዚህ ምንድን ነው የምትለኝ? ላወራ አልፈልግም፣ እዚህ ጋር ላወራ አልፈልግም ነው አይደል የምትለው? Thank you በቃ ስለ ነገራቶች ስለነበሩት ብዙ ነገሮች ሆኖናል ምናምን፣ ግን የሆኑ መሀል ላይ ደግሞ የተፈጠሩ mistake ኦች አሉ፣ ብዙ mistake ኦች ማለት ነው። እነዛ mistake ኦች እስኪስተካከሉ ድረስ ብዙ ነገር ላልነግራችሁ እችላለሁ ምናምን ነገር ብቻ ግን ይሁን ብዬ ነገሮችን አልፌያለሁ።
ማውራት ነገር አለ እሷን
እኮ መሄድ ካለብን አብረን ስለዚህ እኔ ልሄድላችሁ።
እኔ እሷን ማውራት ነገር አለ። አዎ አንዴ
እዩ በኋላ እናውራ፣ በኋላ እናውራ።
ቆይ አንዴ እኔ ማውራት ነገር አለ።
መቅደም ያለበት ነገር ቢቀድም አይሻልም? አንተም እኮ እዛ ስትሄድ አንተም እኮ እዛ ስትሄድ ማወቅ ያለብህ ነገር አለ።
ሁላችንም ነን አይደለ እንዴ?
ሂዱ በቃ እሺ። እኔ አልሄድም።
አንተ
ነገር የትኛው?
ያው እኔ
አይ
እዩ ለምን አትረጋጋ? ለምን ተረጋግተህ አታወራም?
ይቅርታ በቃ
እዩ በማርያም ተረጋጋ።
ምንም ማለት ስለማልችል
እየሄድክ እኮ ነው እዩ።
ላናግርሽ ምናምን ነገር የፈለኩበት ራሱን የቻለ ምክንያት አለኝ። ያው ትላንትና ብዙ ነገሮችን አብረን አይተናል ብዬ አስባለሁ። ያው በቃ ያለውን ነገር ተመልክተሻል። አልነግርሽም ምናምን ብዬ ደግሞ ያልኩት ትንሽ እሷ ጠፍታ ስለነበረ በዛ ምክንያት ትንሽ ደብሮኝ ስለነበረ ነው። ማለት ብዙ ሁሉንም ነገር ግልጽ አድርጌ የምናገርበት ነገር ጊዜያቱ እየቀረበ ይመስለኛል። አሁን ላይ ሁሉም ነገር ግልጽ የሚወጣበት ምናምን ምናምን ነገር እና ቅድም ስደውልሽ ደግሞ ሳምሪን ቶ በቃ እኔ ሳምሪ ያለችበትን ቦታ አውቃለሁ ምናምን ስላልሽኝ ለዛ ነው ዛሬም እንትን ልልሽ የፈለኩትና ብቻ ግን አሁን ምን ላይ እንዳለች ምናምን የምታውቂ ከሆነ እንድትነግሪኝ ነው የፈለኩት። ገብቶሻል?
ደህና ናት፣ ደህና ናት። እሱን አገናኝ እንሄዳለን። በመጀመሪያ
Audience ም አንቺም ያልተረዳችሁት የሆነ ነገር አለ ማለት እኔ በዚህ ልክ ስጨቃጨቅ ወይ ደግሞ በዚህ ልክ ሳረግ እንደዚህ ሲሆን የነበረበትን ነገር እነሱም ሲረዱት እናንተም ስትረዱት ወይኔ እዩ እንደዚህ አይነት ሰው ነህ እንዴ ብላችሁ የምትሉበትም ነገር ይሆናል ብዬ አስባለሁ። ያ ነገር ደግሞ በጣም ከዚህ በኋላ ሩቅ ነው ብዬ አላስብም። ያ ነገር የሚሆንበት ጊዜ ማለት ነው። ገባሻ?
ያን ነገር ደግሞ እኮ እኔ ልረዳ የምችለው አንተ ስትነግረኝ ነው
እኮ ጊዜ ሁሉም ነገር አሁን በጊዜና በእንትን ይወሰናል። ጊዜው ከሆነ ያን ነገር ስነግርሽ okay ልትይ ትችያለሽ። ግን አሁን ግን
እሱንም ቢሆን እኮ አንተ ካልነገርከኝ ደግሞ ማንም የሚነግረኝ ደግሞ ጊዜ ያ ጊዜ መቼ ነው?
ጊዜ እኔ ደግሞ ጊዜው አሁን
እሺ አሁን ላይ ራሱ እኮ በጣም ደረስን፣ ብዙ ነገር ላይ ደረስን። አውቃለሁ ማወቅ የሌለብኝ ነገሮች እኮ ሊኖሩ ይችላሉ። ግን ቢያንስ የተወሰነውን ያህል እንኳን
እኔ አሁን ለአንቺ አሁን ብነግርሽ ማለት እኔ ግራ ገባኝ። አንቺ አሁን ምንድን ነሽ ነው ማለት እኔ ብዙ ነገሮች ብዙ ሰዎች እኛን ሊያግዙ ወይ እንትን ሊሉ የመጡ ሰዎች አሉ ታውቂያለሽ። ግን አንቺ በምን መልኩ እንደመጣሽ እዚህ ጋር ግራ ነው የሚገባኝ።
ግራ ነው የገባህ አውቃለሁ። ምክንያቱም በመጀመሪያ አመጣጤ ምናምን ልክ ስላልነበረም ሊሆን ይችላል፣ ከዛ አንጻርም ሊሆን ይችላል። እኔ ለማመንም የትኛውንም ነገር
ለመናገር የሳምሪ ጓደኛ ነሽ፣ የሳምሪ ጓደኛ ነሽ፣ የዩኤል best friend ነሽ ወይስ ምንድን ነው? ወይስ
እኔ ነገርኩህ፣ ሳምሪ ጓደኛ ነኝ። እኔ እናንተንም ማውቃችሁ በሳምሪ በኩል
እኮ አሁን ደግሞ ያ በቃ ብቻ እኔ እነግርሻለሁ።
ብትነግረኝ ደስ ይለኛል።
ማንም ይህንን ነገር ሳያውቅ ወደኋላ የሚል አይመስለኝም። ያው detail ታውቁታላችሁ ብዬ አስባለሁ። ወደፊት ግን አሁን አልነግራችሁም። አሁን አልነግራችሁም፣ ግን ወደፊት ብዙ ግልጽ የሚደረጉ ነገሮች ይኖራሉ ብዬ አስባለሁ።
እኔ እኮ አሁን ሳምሪን አግኝቻታለሁ ምናምን ደህና መሆኗን አውቄያለሁ አይደለ? ዝም ማለት እኮ ችል ነበር።
ስልክ ለምን ዘጋች ማለት ስልክ ማለት እሷም አሁን እኔ እያረኩት ያለሁት ነገር ስሜታዊ አድርጓት ነው የዘጋችው።
ጥሩ ስሜት ላይ አይደለችም፣ ጥሩ mood ላይ አይደለችም። በዛ mood ላይ ደግሞ ስልክ ለማውራት ማንኛውንም ሰው ይከብዳል
አይደለም? ሁላችሁም እኔን የሆነ እንደ እንትን
አንተን አይደለም የሁሉንም ስልክ እኮ ነው ሳታነሳ የነበረው አይደለም? So በጣም ስለጨነቃት ነው። ለምሳሌ ደግሞ in time ላይ ስልኳን ዘግተዋለች ገና።
ተደውሎ ካለማንሳት ደግሞ መዝጋት ይሻላል በሚለው ነው እንጂ
በዚህ ልክ እኛ ነገሮችን በዚህ ልክ አልነበረም ያሰብኳቸው። እሷም እንደዚህ የምትሆን ከሆነ ለነገራቶች በሙሉ ሁሉም audience ምንም እኔ እንደሆንኩኝ ለነገራቶች በሙሉ በቃ ጥፋቱን የእሷ መታመም፣ የእሷ መረበሽ፣ የእሷ መጥፋት፣ የእሷ እንደዚህ መሆን እኔ ከሆንኩኝ ምክንያቱ ትላንትናም ቃል ለምድር ለሰማይ ብዬ ተናግሬዋለሁ። ዛሬም ልደግመው እችላለሁ። ድጋሚ አላገኛትም። እሷ ደግሞ በዚህ ልክ እንደዚህ ሳትረዳኝ ቀርታ የሆነ ነገሮች ውስጥ እየተደበቀችኝ ከኔ ለመሸሽ እየሞከረች ከሆነ ደግሞ ጭራሽ ማለት በጣም እበሳጭባታለሁ።
እዚህ ጋር እኮ ማን ልክ ይሁን ማን ስህተት ይሁን እኮ ማንም የሚያውቀው ሰው የለም። ሁሉም በራሱ angle ልክ ነው። እያደረግነው ያለውንም ነገር ሁላችንም ልክ ነን ብለን ነው የምናስበው። ከዛ አንጻር እንጂ ሁላችንም ተረጋግተን በተረጋጋ መንፈስ አንተም እንደዚህ ከአንዳንድ ተስፋ ምናምን ለመቁረጥ ሳይሆን በቃ ሁላችሁም ባላችሁበት ተነጋግራችሁ ለመነጋገር መሞከር።
እኔ ግን 100% እርግጠኛ መሆንልሽ ነገር ወደፊት ከሁለት ከሆነ ጊዜያቶች ወራት ሊሆን ይችላል፣ አመታት ሊሆን ይችላል፣ ብቻ ግን የሆነ የተወሰነ ቀናቶችም ሊሆን ይችላል። ኢዩኤል አሁን ያለውን ነገር ከተረዳ እኔ እርግጠኛ ነኝ በጣም ማለት ነገሮችን ከተረዳ በደንብ ማገናዘብ ቆም ብሎ ለምን እንደዚህ ሆነ፣ ለምን እዩ በዚህ ልክ እኔ ጓደኛው ላይ እንደዚህ ያደረገ ብሎ የሚያስብ ከሆነ ጭንቅላቱ የሆነ ነገር እርግጠኛ ሆኜ የምልሽ ነገር አሁን ያሰበ ሰው አለ። የሆነ አንዳንድ ነገሮችን ትንሽ እንትን የተወዛገቡም ሰዎች አሉ። በዚህ ልክ እንደዚህ የሆንኩበት ምክንያት ምናምን እና ያወቀ ቀን ግን ኢዩኤል በጣም እንደሚገረምና እንትን እንደሚል እርግጠኛ ነኝ። ብቻ ግን እኔ ምንም ይሁን ምንም
እሱንም ቢሆን እኮ በስነ ስርዓት አላስረዳም።
ተይው፣ እኔ ማስረዳት ምናምን አልፈልግም። ገባሽ?
እዚህ ጋር አንተ ካላስረዳው ወይ ደግሞ አንተ ካልነገርከው ከየት ነው የሚያውቀው? እስቲ እኔ እኮ ያልገባኝ እኮ ያ ነው። የትኛውንም ነገር ለመናገር ፈቃደኛ ከሆንክ እሱም ቢሆን ሳምሪም ብትሆን ቆይሲ ማንም ይረዳክሽ በስነ ስርዓት ካልተናገርክ ራስህ።
እኔ ጊዜ ስላልሆነ ነው ይሄ ነገር የምናገርበት። ጊዜው ከሆነ ችግር የለውም ገባሽ? ጊዜው ካልሆነ ግን ያንን ነገር ብናገር ምንም እንትን የሚል ነገር የለውም ገባሽ? የሆነ ግልጽ የሚሆን ነገር የለውም። ስለዚህ ጊዜውን እጠብቃለሁ ነው ሁሉም ነገር አውቃለሁ ማርፈድ ብዙ ዋጋ እንደሚያስከፍል።
ዋጋ ያስከፍላል ታውቃለህ። ጊዜ እያልክ ደግሞ አሁን ላይ በጣም ብዙ ጊዜ ሆኖታል።
እምነትሽ ማለት ያንቺን መልካምነት በዚህ ልክ ለጓደኛ አግዞ መቆርቆርን ሳልረዳ ቀርቼ አይደለም ገባሽ? አንቺ ስራሽን ትተሽ ብዙ የምታደርጊያቸውን ነገሮች ትተሽ ለኛ እዚች ጋር ለኛ መታረቅ፣ ለኛ መስማማት፣ ለኛ እንትን በዚህ ልክ እንትን ብለሽ ስትመጪ በጣም ማለት አንዳንዴ ይረዳሻል ያለሽበትን አንቺ ሁኔታ ገባሽ?
ካለፍክበት አንጻር ልትረዳኝ ትችላለህ። ምክንያቱም አንተም እዚህ ጋር ለዩ ብለህ ሊሆን ይችላል ብዙ ነገር እያደረግክ ያለከው አይደለም። በቃ ከዛ
ማንም እግዚአብሔር ነው የሚያውቀው። ያኔ የውስጤንና የማንነቴ ምን እንደማደርግ እውነት ላድርግ ውሸት ላድርግ ላጥፋ ልቅጠፍ አንድ ፈጣሪያችን እሱ ነው የሚያውቀው። ገባሽ? ስለዚህ እኔ እንደዚህ ነው እንደዚህ ነው የምለው ነገር አይደለም። ግን እኔ አሁን ምናልባትም ሳምሪ ደህና ከሆነች ብለሽ ደህና ናት ብለሽኛል። ደህና ከሆነች እኔ አሁን የምፈልገው እነሱ እሷ ያለችበት ቦታ ላይ እንድትወስጂኝና ያለውን ነገር እኔም እንዳወራ ያለው ነገር ግልጽ እንዲሆን እኔም በእኔ በኩል ያለው ነገር እንድናገር ነው የምፈልገው። ገባሽ? ስለዚህ አሁን ብንሄድ ደስ ይለኛል። እዛ
እንሄዳለን። ግን ትላንትና እነግርሻለሁ ያልከኝን ነገር ምናምን
ብቻ ግን አሁን እኔ ማለት አንቺ አሁን ምናልባትም እኔ ከሄድኩኝ እጣላለሁ ይጣላል ምናምን ወይ ይጨቃጨቃል ብለሽ አስበሽ ሊሆን ይችላል። በእኛ መጨቃጨቅ ደግሞ ሳምሪ ትጎዳለች ብለሽ አስበሽ ሊሆን ይችላል። ገባሽ? ግን አንቺ አንድ ያልተረዳሽው ነገር እኔ መቼም ቢሆን መቼም በፍጹም ለዩኤል መጥፎ ሰው ሆኜ አላውቅም። ገባሽ? እኔ አሁን አሁን እንደዚህ ነው እንደዚህ ነው ብዬ ልነግርሽ አልችልም። ግን የሆነ ቀን ግን መጥፎ አለመሆኔ ለሱ ያ ነገር መጥፎ አለመሆኑ እኔም መጥፎ አለመሆኔ የተረዳ ቀን ግን ኢዩኤል ነገሮችን በጣም የሚያገናዝብ ልጅ ነው፣ የሚያስብ ልጅ ነው ብዬ አስባለሁ። እና እነዚህ ነገሮች ያወቀ ጊዜ ደግሞ በጣም ማለት ደስተኛ የሚሆን ይመስለኛል። ማለት በእኔም ደግሞ በነገሮች በሁኔታዬ በዚህ ሁሉ sacrifice ውስጥ በዚህ ሁሉ እሳት ውስጥ በዚህ ሁሉ ነገር ውስጥ አልፌ ይሄ ሁሉ ነገር ማድረጌ ለምን እንደሆነ የገባው ቀን ግን በጣም የሚደሰትበትና የሚገረምበት ነገር ነው ይሆናል ብዬ አስባለሁ። ብቻ ግን እኔ ምንም አንቺ እንድትወስጂኝ ነው የምፈልገው እነሱ እሷ ያለችበት ቦታ ማለት ነው።
እኔ እኮ ወስድ ካለው ግን አሁን እዛ ስትሄድ እርግጥ የእሱን ምንም አይነት ጉዳት እንደማትፈልግ እኮ ነግረኸኛል። ግን ቢያንስ እሱ ጋርም ያለው ነገር አንተ ጋርም ያለው ነገር አለ። አሁን ሁሉንም ነገር እርግፍ አድርገህ ትተኸውም ሊሆን ይችላል አንተ ግን ደግሞ በቃ ልክ እሱ ጋር ሲሄድ ባለፈው እንዳወራ ባለፈው እንደተነጋገራችሁት ማለት ነው። እሺ ግን ማለት አሁን ይሄንን እያልኩ ያለሁት ለእኔ ምንም አይነት ነገር ለመንገር ፈቃደኛ አይደለም። ምንም አይነት ነገር ማለት ነው። ብትነግረኝ ደስ ይለኛል። ምክንያቱም እያንዳንዱን እያደረግኩት ያለሁት ነገር ለእናንተ ብዬ ነው። ያንን ትረዳኛለህ።
እና ብትነግረኝ ደስ ይለኛል።
ስለምኑ ምኑ ልንገርሽ?
በቃ ሁሉንም ነገር በቃ ለዩ ያደረግከውን ነገር ትላንትና ስለ ሳምሪ እነግርሻለሁ።
እኮ ለምሳሌ አሁን እሱ ጊዜ የሚፈታው ነገር ነው።
ጊዜ መች ነው
እኮ ጊዜ ዛሬ ነገ አልልሽም እኮ። ይህንን ነገር ደግሞ ካሜራማናችንም ያውቃል። ብዙ ሰው ማለት በቅርባችን የሆነ ሰው ያውቃል። ምናልባት ከዩኤል ጋር connection የሌላቸው፣ ከእናንተ ጋር connection የሌላቸው በሙሉ ያውቃል። አሁን ካሜራማኑ ብዙ ነገር ያውቃል ማለት ነገሮችን እንዴት አድርገን እንትን እንደምንል ብዙ ነገሮችን እንነጋገራለን፣ እናወራለን። እና አሁን ግን አልነግርሽም፣ ብቻ promise ገባልሻለሁ ብዙ ነገር ግርግር እንደማልፈጥር ነው ብቻ እንድትወስጂኝ ነው የምፈልገው። እባክሽን፣ እባክሽን።
እወስዳለሁ።
እባክሽ።
ቦታ ልዩም ይኖራል፣ ሳምሪም ትኖራለች። እዛ ራስን ready አድርግና ነገር እንደማይፈጠር promise።
Promise ገባልሽ።
ደበረክ? ለምን ደበረክ?
አለሽ? እንዴት ናችሁ? ተሻለሽ?
ደህና ነኝ።
ስልክ
ስልክ እኮ forward ነው። እንደው ሞክረህ ነበር፣ እደውልልሃለሁ ብዬ ነበር እኮ ስልኬ ዝግ ነው፣ ዘግቼዋለሁ።
ብዙ ጊዜ ደውዬልሽ ነበረ፣ ስልክ እያነሳሽ ነበር።
አዎ ዝግ ነው፣ ስልኬን ዘግቼው ነው።
ምን ሆነሽ ነበር የገባሽው?
ምንም ትንሽ አሞኝ ነበር። በጣም እኮ ነው ውስጤን፣ ቀላል ነገር ነው። አስጨነቅኩ ተጨነቃችሁ አላችሁ።
አይ ትላንትና ሆስፒታል መተን ነበረ፣ እዛም የለሽም። ለዛ ነው እንትን ያለው።
አዎ የዛን ቀን ማታ ገብቼ ነበር። ትንሽ ውስጤ ትክክል አልነበረም። አድሬ ወጣሁኝ። ትናንት ሄዳችሁ ነበር?
መጣንሽ እዛ ብቻ ስላገኘኋችሁ ስላየሁሽ ምናምን ደስ ብሎኛል። ማለት የሆነ እንደዚህ አንድ ላይ ሆነን ብዙ ማውራት የሚኖርብን ነገሮች ነበሩና እንኳን ተገናኘን። እንደዚህ አንተንም እዩኤልንም እንኳን አገኘሁህ። የምናወራው
አሁን ስለዛ ጉዳይ እያወራኋት ነበርና ዶክተሮቹ መጨናነቅ እንደሌለባት ነግሯታል። ለዛ ነው ከትላንት ጀምሮ ስልኳን ዘግታ እንድጠፋ ያደረኩት።
በቃ ብቻ እንደዛ ከሆነሽ ማለት አላሰብኩም ነበር አንተ ይሄንን ነገር እያደረግክ እንደነበረ።
አዎ ስለ ዶክተሮቹ መጨናነቅ የለባትም፣ ከባድ stress ነው እንደዚህ እያደረጋት ያለው እያሉ ስለሆነ ያለውን ነገር በቃ free ሆና እንድታወራኝ ፈልጌ ነው ላገኛት የመጣው። በአጋጣሚ ልሄድ ስል ነው የመጣችሁት።
አይ መሄድ አይጠበቅብህም። ማለት የምናወራቸው ነገሮች ይኖራሉ ብዬ ነበር የመጣሁት እና ብቻ አዎ አንዳንድ ነገሮች አንተ ባለህበት።
እኔ ያስፈልጋል ያስፈልጋል። አይ እኔ አሁን እንደገና
አይ ወደ ጭቅጭቅ ምናምን ልገባ አይደለም እኔ actually
የለም ሲጀምር እንደዚህ አይነት ነገር።
ልጣላ ወይ ልጨቃጨቅ አልነበር የሚመጣው፣ ገባ? የሆነ ወይ የሆነ ነገር ልረብሻችሁ ወይ ልጨቃጨቃችሁ ምናምን ነገር አይደለም። አይ
የምታወራትም ከሆነ እሷ ነው። እኔ ለምን አፈልጋችሁ
ማለት ብዙ ያልተረዳው ነገር አለ ይሄን ማለት አሁን ላይ እኔ ብዙ ሰው ሁሉ audience ኦችም እኔን በጣም እንትን የሚሉ ማን ሁሉኛውም ሰው እኔን የሆነ ነገር እናንተ ውስጥ ገብቼ ብዙ ነገሮችን እንዳረኩኝ ነው እየተሰማ ያለውና ይሄን ነገር ደግሞ እርግጠኛ ነኝ ኢዩኤል ለአንተ ከዚህ በፊትም ክፉ ሆኜ ባላቅም ወደፊትም ክፉ መሆን ባይመስለኝም ግን ይሄንን ነገር ደግሞ የተረዳህ ቀን ወይ ደግሞ ያወቅህ ቀን ደግሞ ይሄ ያረኩት ነገሮች ትክክል ማለት ከአንድ ከጓደኛ የሚጠበቅ sacrifice ምናምን ነገር እንዳልሆነ ብቻ ግን የሆነ ነገሮችን የተረዳህበት ቀን አሁን ምናልባት ጊዜው ላይሆን ይችላል እና ነገሮች ደግሞ በጣም ካሰብኳቸው በላይ የተባባሱ ስለመጡ እነዛን ነገር ላሳውቃቸው ብዬ ነው። ይህንን ነገር ግን የተረዳው ቀን ግን ኢዩኤል
ከአሁን አንተ የተረዳቸው ነገር የምትለው አሁን ዛሬ አዲስ ነገር ይዘህ መጣህ። እኔ አሁን ምንም የማውቃቸው ነገር የለም። ያው በሰላም እያወራን ነው። እስከ ዛሬ ካደረካቸው ነገሮች አንጻር እንዴት ብዬ ልረዳው እችላለሁ? ለአንተ ብዬ ነው ትረዳለህ ምናምን የምትለኝ ነገር አሁን
ለአንተ ብለህ No አይ አይደለም። ብቻ ምንም ይሁን ምንም ግን የተረዳኸው ቀን ይሄንን ነገር እኔ ያደረኩትን የተረዳው ወይ ያወቀው ቀን ደግሞ በጣም በጣም appreciate የምታደርገው ነገር ነው።
እንዴት ተገናኛችሁ ሁለታችሁ? መጀመሪያ ደረጃ
ደውዬላት ነው እኔ ደውዬላት ነው እያወራኋት።
ምንም እያመንኩት አይደለም። ምንም ማለት ልጅ አላምናትም።
በምን ዙሪያ ምን ልታስብ ትችላለህ?
አገኘኝ ስለ ማግኘት አለብኝ ሳምሪ ጉዳይ ላወራ እፈልጋለሁ ምናምን ስለ ታገኘኛለህ። ስለዚህ እሱም ጠራኝ ስለ ሳምሪ ላወራ ሄድኩለት።
እንደዛ ነው።
ላታገኝ ትችላለህ።
ምንም እንትን የሚል ነገር የለውም። በሳምሪ ጉዳይ ብዙ ነገሮችን ሆነናል አይደለ? እስከ መፈንከት ምናምን ነገር ደርሰናል። ወንድሟም እስከ መታመም እስከ መፈንከት ደርሷል። እኔም እንደዛው፣ አንተም እንደዛው አንዳንድ ነገሮች አጋጥመዋል።
አይ እዩ፣ እስከ መፈንከት ስትል አሁን ወንድሟ እስከ መፈንከት በእኛ ጉዳይ ነው የተፈነከተው።
እዚህ ጋር ለምን ነገሮች እናከራለን?
አላቅም እሱ
ቢያንስ እዚህ ጋር ስለዚህ ነገር እንኳን ስለ እሷ ፊት ባናነሳ ይሻላል። እንደገና የምትጨናነቀው በእንደዚህ አይነት ነገር እንደሆነ እያወቅህ እንዴት እንደዚህ አይነት ነገር ታወራለህ? በቃ ሁሉንም ነገር አውርታችኋል፣ ግን ደግሞ በቃ አሁን ላይ ደግሞ ሁሉንም ነገር በቃ እርግፍ አድርገህ እርሳውና ለማውራት ሞክር።
እኔና እሷ ብዙ ነገር አውርተናል።
ሁሉንም ነገር ትቶ ነው ሊያወራክ የመጣው አይደል? ቢያንስ በቃ ላለመጨቃጨቅ ሞክር።
ምን እንደሆነ ታውቃለህ? አሁን እኔ በሳምሪ ፊት በሷ ፊት ላላወራ እችላለሁ። ብቻችንን ስንሆን ልናወራ እንችላለን። እኔ ብቻዬን አግኝቼ ላወራ እችላለሁ። ምክንያቱም እኔ እናንተ እዚህ ጋር መጨቃጨቅ ስለሌለብን ማለት ነው እንጂ አሁን የመጣበትን ጉዳይ ሁላ እኔ ልቀበለው አልችልም። ማለት በቃ እዚህ ጋር እንዳወራ በሰላም እናወራ። በዚች ልጅ ልጠይቃት ነው የመጣው። በቃ ህመሟን ጠይቃት።
ስለዚህ ምንድን ነው የምትለኝ? ስለዚህ ምንድን ነው የምትለኝ? ላወራ አልፈልግም፣ እዚህ ጋር ላወራ አልፈልግም ነው አይደል የምትለው?
አዎ።
ይሄንን ወሬ እዚህ ጋር እንድነጋገር አልፈልግም ነው የምትለኝ? እኔ እናንተ ብቻ ይሄንን ነገር ነው ማውራት የምፈልገው። እኔ ደግሞ ይሄንን ነገር ማለት ነው ማለት ቀደም ተናግሬ ያለው እስከ ዛሬ ድረስ ያደረግነው ነገር በሙሉ እንዳለ ካሜራማናችን ሁሉም ሰው ያውቃል። እኔ እንትና እንትና ብዬ የምልህ ነገር አይደለም። ብዙ ሰዎች ያውቃሉ።
ነገሮችን ለምን ነው የምታወሳሰባቸው?
እያወሳሰብኩኝ አይደለም፣ ግን ያ ጊዜ ግን እስኪመጣ ድረስ አሁንም በትዕግስት መጠበቅ መቻል ይኖርብናል። ገና ከዚህ በኋላ ብዙ ፋይሎች ሊወጡ ይችላሉ። ብዙ ነገሮች እንትን ሊሉ ይችላሉ። የተለያዩ ነገሮች ጥርት እስኪሉ ድረስ በጣም አስደንጋጭ አስደንጋጭ ማለት ከአይምሮህም በላይ የሆኑ
ከአይምሮህም የማላውቀው ነገር አለ።
አለ፣ ብዙ ነገር አለ። ምንም
ዝም በልና ስለ
በጣም ብዙ ነገሮች ሊወጡ ይችላሉ። እና አሁን አንተ እየሄድክበት ያለው መንገድ ደግሞ over ነገሮችን በጣም ከማስባቸውና ሰውም ሁሉም ሰው ከሚጠብቀው በላይ ነው እንትን እያለ ያለው። ያ ነገር ደግሞ ለእኛም መጠፋፊያችን ይሆናል። ለኛ ነገር እሷንም ደህንነቷን ማረጋገጥ ነበር። ለአንተም ደግሞ የተወሰኑ ማለት የሆነ ጭምጭምታ ለመስጠት ፈልጌ ነውና ስለ ነገራቶች የተወሰኑ ፍንጭ እንዲኖሩ ነውና በዚህ ልክ ካገኘኋችሁም ካወራኋችሁም አንድ ላይም ሆናችሁ ስለ ነገራቶች እየተነጋገራችሁ ስላየኋችሁ ደስ ብሎኛል። ሰው እንደ አጥፊ ሰው ምናምን ምናምን እየተመለከታችሁኝም ስለሆነ ማለት ነው። ከዛ ነውና ብቻ ግን ስለነበረው ማለት በደንብ ተንከባከባት ነገሮች ምናምን እኔም ስለነበረኝ ነገር ከልብ አመሰግናለሁ። ብቻ እንደዚህ አይ ምንም አልሆንኩም።
መሀል ግን ዛሬ
የሆነ አንዳንድ ነገሮች
በጣም ተሰምቶክ እያወራህ እኮ ነው።
አንዳንድ ነገሮች መናገር ስላለብኝ ነው።
እኮ በዚህ ልክ እንዴት እንደዚህ ተሰምቶክ እንድታወራ አልፈልግም። እኔ ስለ ምንድን ነው ያለው ችግር ነገር ካለ ማውራት አለብን ሁላችንም።
Thank you። አይ thank you። በቃ ስለ ነገራቶች ስለነበሩት ብዙ ነገሮች ሆኖናል ምናምን፣ ግን የሆኑ መሀል ላይ ደግሞ የተፈጠሩ mistake ኦች አሉ፣ ብዙ mistake ኦች ማለት ነው። እነዛ mistake ኦች እስኪስተካከሉ ድረስ ብዙ ነገር ላልነግራችሁ እችላለሁ ምናምን ነገር ብቻ ግን ይሁን ብዬ ነገሮችን አልፌያለሁ። ገባችሁ? ብዙ ማለት ያለ አግባብ የሰራኋቸው እኔም ነገሮችን ወደ ቀኝ አደርጋለሁ ብዬ ወደ ግራ የዞሩብኝ ነገሮች አሉ። በጣም ቸኩልበት ነገር ስላለ አንዳንድ ነገሮችን መልእክት ብቻ የሆነ ትንሽ አይምሯችሁ ላይ ነገር ጫር ማድረግ ስለፈለኩኝ ብቻ ነው የመጣሁትና ብቻ አመሰግናለሁ ስለ ነገራቶች
ስለሁሉ። በጣም እኮ አንተ እንደ ጥፋተኛ አድርገህ እያወራህ ነው እዚህ ጋር። ምን ሆነሃል? ይቅርታ ምናምን እያልክ ነው። እናንተ ምንድን ነው እንዴ የሚያወራው ነገር አልተሰማችሁም?
ብቻ
እኔ እኮ ዝም ብዬ እያዳመጥኩህ ነው። ጌታን ማውራት እንትን እስከሚለኝ ድረስ ምን ሆነሃል?
አይ ምንም አይደለም፣ በቃ normal ነው።
ምን አደረክ አንተ?
አይ የሆኑ ነገሮች አልደበረኝም።
እና እሷን አንድ ላይ ስታይ ምናምን ደብሯል?
አለ ምንም የደበረኝ ነገር የለም። አንድ ላይ ስላየኋችሁ ምናምን የደብሮኝ ምናምን ነገር ሳይሆን ብቻ አሁን ደግሞ ጊዜው አይደለም የሆነ ነገር የትኛው አይ
ያው እንሂድ ያው እንሂድ
እዩ ለምን አትረጋጋም? ለምን ተረጋግተህ አታወራም?
ይቅርታ በቃ
እዩ በማርያም ተረጋጋ።
አይ ምንም ማለት ስለማልችል ነገራቶች እና thank you በቃ ስለነበረ ነው።
እየሄድክ እኮ ነው እዩ።
በቃ እናወራለን ስለነበረው ነገር እናወራለን።
ሳምሪ አይደለም ሁሉንም ነገር እንትን ለማለት ጊዜ አለው
አይደለም። ራሱ እኮ በጣም እየወቀሰ እያወራ ነው። እናንተ ምን ሆናችኋል እንዴ? ምን አደረገ እሱ? ቆይ ይሄን ያክል ራሱ እንደ ጥፋተኝነት እኮ እያወራ ነው እንዴ? እየሄደ እኮ ነው። በጣም ተሰምቶት እኮ ነው። እናንተ
ወይ ስትመጡ በምን
ምን አውርቶሽ ነው? በእናትሽ
ምንም በቃ ሊያገኝሽ ነው የፈለገው ማለት ደህና መሆንሽን ሊያውቅ ፈለገ። አመጣሁት
እኮ መጀመሪያ ሲመጣ ወይስ እዚህ ጋር ከመጣ በኋላ
ነገር ሁሉም ነገር እኮ የተፈጠረው
ደብሮታል። መጀመሪያም ሲመጣ አነጋገሩ ምናምን ልክ አልነበረም፣ ደብሮታል።
ብዙ ነገር እንዲነግረኝ ምናምን ፈልጌ ነበረ፣ ግን ለሁሉም ነገር ጊዜ ያለው ነው እያለኝ ያለው።
እኮ በዚህ ልክ ደግሞ ሆኖ ትቶን ሄዶ እኛ እዚህ ጋር መቆም የለብንም። ወይ እንሂድ እሱ ጋር ወይ እንደውልለት።
አልሄድም።
ለምን ደግሞ አትሄደው?
እረፊ። አሁን እንደዚህ አይነት ጭቅጭቅ ውስጥ መግባት አልፈልግም።
እሺ በቃ አንድ እንላችሁ።
እኔ አንቺን እያወራሁሽ ነበር አይደል? እዚህ እኔ አወራሻለሁ፣ እሷ ትሂድ፣ አንቺ ሂጂ።
ሂጂ ማለት ማለት ነው
አንድ ላይ
እኮ አብራችሁ አይደል የመጣችሁት? አንቺ ሂጂ
እኮ ሂጂ ማለት ምን ማለት ነው?
እኮ ሄዳ ሂጂ።
አንድ ላይ ለምን አንሄድም? ለምንድን ነው እሷን ሂጂ የምትላት?
ማውራት ነገር አለ እሷን
እኮ መሄድ ካለብን አብረን ስለዚህ እኔ ልሄድላችሁ።
እኔ እሷን ማውራት ነገር አለ። አዎ አንዴ ብትሄጂ
እዩ በኋላ እናውራ፣ በኋላ እናውራ።
ቆይ አንዴ እኔ ማውራሽ ነገር አለ።
መቅደም ያለበት ነገር ቢቀድም አይሻልም?
እዩ ሁላችንም ነን አይደለ እንዴ?
አንተም እኮ እዛ ስትሄድ አንተም እኮ እዛ ስትሄድ ማወቅ ያለብህ ነገር አለ።
ሂዱ በቃ እሺ። እኔ አልሄድም።
አንተም እኮ እዛ ስትሄድ ማወቅ ያለብህ ነገር እኮ ሊኖር ይችላል።
እኔ ማወቅ አልፈልግም።
አብረን ብንመጣስ?
ምንም አይነት ነገር ማወቅ አልፈልግም። አሁን ከረፈደ በኋላ
እሺ አሁን ሳንጨቃጨቅ ወይ እንሂድ ወይ እንደውልለት።
ሂዱ እናንተ። አንቺ ጓደኛዬ ነሽ።
እሺ በቃ እኛ እንሄዳለን። በቃ እሺ።
ሳምሪ ተረጋግሽ አንቺ።